ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ እንደምን አረፈዳችሁ፣ እንደምን አመሻችሁ ባላችሁበት። በዛሬ ዝግጅታችን ከአንድ እንግዳ ጋር እንቀርባለን። በጤና ከፍተኛ ባለሙያ፣ በኢኮኖሚክስም ከፍተኛ ባለሙያ ናቸው። በተለይ ደግሞ በትግራይና በፌዴራል መንግስት በነበረበት ጦርነት ላይ ከፍተኛ በሆነ ሁኔታ ሰብአዊ መብቶችን በተመለከተ ከፍተኛ አስተዋጽኦ ሲያደርጉ ነበር፣ እገዛም ሲያደርጉ ነበር። ያው ጦርነቱንም ሲቃወሙ በሀገሪቷም ሰላም እንዲመጣ ከፍተኛ ስራ የሰሩ ናቸው። በተለይ ደግሞ እዚሁ የዋናው ከተማ ልጅና ከከተማ አራዳነት በአጋጣሚ እንግዲህ ፖለቲካ ከባድ ነው፣ ወደ እዛ ውስጥ ተስበው እስከ መብት ተሟጋችነት ሄደዋል። አሁንም በኢትዮጵያዊነትም በአጠቃላይ የትግራይም ተወላጅ ናቸው። በትግራይነትም የሚያምኑ ጠንካራ የሰብአዊ መብት ተሟጋች፣ አሁንም በተለይ ጥቃት ለደረሰባቸው ሰዎች ዓለምም ይሁን ሀገሪቷ ፍትህ ትሰጥ ዘንድ በጣም እየተሟገቱ ያሉ ናቸው። ስለዚህ አቶ ፋሲል ይባላሉ። ከኔ ጋር አብረን ቆይታ እናደርጋለን። በዛሬ ቆይታችን የኢትዮጵያን አጠቃላይ ሁኔታ ላይ ያሉት ፈተናዎች ምንድን ነው? አጣብቂኞቹ ምንድን ነው? ትግራይ ውስጥ የተፈጠረው anarchy ምን መውጫ አለው? ፍትህ ያላገኙትስ በምን መልኩ መዳኘት አለባቸው? በሚለው ዙሪያ ላይ አብረን ቆይታ እናደርጋለን። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። ከእኛ ጋር ሁኑ። አሪፍ ዝግጅት ነው። አብረን እንቆይ። ጤና ይስጥልኝ አቶ ፋሲል። እንግዲህ አቶውንም እንግዲህ እንግዳም ስናቀርብ አንቱ እንላለን። እሱን ትቼ እንግዲህ ፋሲል እያልኩ እንዳዋራ ይፈቀድልኝ፣ ማለት ለውይይታችንም እንዲመችና አድማጮቼን ሰላም በላቸውና ወደ ዝግጅታችን እንገባለን።
ትክክል። ፋሲል ፋሲል ብትለኝ ነው የሚመቸኝ፣ ለመወያየትም እንደዛው ምርጫ የሱ ነው። ፋኑኤል፣ እድል ሰጥተህኝ እዚህ መጥቼ ያለኝን አመለካከት እንድገልጽ አክብረህ ስለጋበዝከኝ በጣም ነው የማመሰግነው። ውይይታችን ደግሞ ያው ብዙ ከራሳችን angle ስለምንናገር አንዳንድ ጊዜ factual የሆኑ ነገሮችን፣ አንዳንዴ ደግሞ ያው ከ factual ወጥቶ የራሳችን opinion፣ የራሳችንን analysis የምናቀርብበት ስለሆነ ከሁሉም angle እንግዲህ ተመልካቾችህ ይህንን understand አድርገው ተገንዝበው ነገሩን ያው እንደ ተጨማሪ እውቀት
ስለዚህ የራሴ የግሌ ምልከታ ነው፣ ማንንም አልወክልም። ካለኝ የህይወት ልምድና ከነበረኝ ተሞክሮ እውቀት ነው የምናገረው ነው ያልከውና እስቲ ወደ አንድ የአንተን እንግዳ ማድረግ በጣም interesting point ኡ ምንድን ነው? እዚሁ እኔ አሁን የምኖርበት 4 ኪሎ ልጅ ነህ፣ እዚህ ነው ያደግከው። በአጋጣሚ በህይወት አጋጣሚ ደግሞ በፌዴራል መንግስትና በትግራይ ኃይሎች መካከል የተደረገው ጦርነት አብዛኛውን በተለይ በመሀል ሀገር ልጆች ላይ confusion የፈጠረ፣ confusion መፍጠር ብቻ ሳይሆን የፖለቲካ አቋምና stand ለመያዝም በጣም አስቸጋሪ የነበረ፣ እሱ ብቻ ሳይሆን መጨረሻ ላይ ፖለቲካው በጣም መስመር ስቶ በማንነት ሁሉ አደን ውስጥ የገባበት ነበረና እነዚህን ሁለት የከተማ ልጅ እንደገና በአጠቃላይ የከተማ ልጅ የምንለው የብሔርተኝነት የሚሆን ወደ ብሔር ፖለቲካ ላይ የመሄድ እድል በጣም ቀጭን መስመር በነበረበት ሰዓትና ግን ግዙፍ የሆነ ብሔርተኝነት ደግሞ መሀል ከተማ ውስጥ የወደቀበት ነበረና ይህን እንዴት አስታርቀህ ወጣ?
ብዙ ብዙ ጊዜ ሰዎች ይህንን ይጠይቁኛል። በተለይ ያው actually እድገቴ የተወለድኩት ቤላ ነው። ፈረንሳይ ቤላ አካባቢ ቴሜስ ነው የተማርኩት። ሁለተኛ ደረጃ፣ አንደኛ ደረጃ መካነ ሕይወት የሚባል ትምህርት ቤት ነው የተማርኩት። እድገቴ ሙሉ ለሙሉ ያው አዲስ አበባ፣ ግን የ adulthood ወይም በቃ ከወጣትነት ዘመኔ ጀምሮ ብዙ ጊዜ ሰባ ደረጃ አካባቢ፣ ከ5 ኪሎ ሰባ ደረጃ፣ ፒያሳ፣ እዛ አካባቢ ነው ለረዥም ጊዜ የኖርኩት። ከዛም ደግሞ ወደ ሙያም ከገባሁም በኋላ ያው ከዛው area አልወጣሁም እና ያው የአራዳ ልጅ ብትለኝ እንግዲህ
ከተማ ልጅ እንደዛ ነው። ያ ፖለቲካ ከባድ ነው ለአዲስ አበባ ልጅ።
አዎ።
እኔ ራሴ እንደዛ qualify አድርጌው አላውቅም። ለዚህ ነው ዋናው ግን ወደ
የእኔ ተደርጎ ይወሰድልኝ። እሺ።
Okay፣ ዋናው ነገር አሁን እኔ ያደግኩት ያው በአዲስ አበባ ውስጥ ስትኖር እንደዚህ ስለ ethnic ወይም ስለ ዘር፣ ስለ ማንነት፣ ስለ ምናምን ያን ያህል የምታወራበት እድሉም የለም። በተለይ ትምህርት ቤትም ሰፈርም አካባቢ ያው የማን ዘር እንደሆነ background ህን ሰው ያውቃል። ግን ያ የሚጠየቅበት ሁኔታ rare ነው እና ብዙ ጊዜ እንደ issue ም discuss አናደርግም። ትንሽ እኔ የማስታውሳቸው አንዳንድ ነገሮች አባቴ civil servant ነበረ። በኋላ ያው በዘር በተያያዘ ወደ እስር ቤት ሲገባ ያው ትግሬ ስለሆነ የታሰረው የሚል እንትን ስለነበረ identity ን በዛው አካባቢ ትንሽ ለምንድን ነው አሰሩት፣ ለምን እንደዚህ ሆነ የሚለው ነገር ይመጣ ነበር። ግን still እንደዛም ሆኖ ያን ያህል ጭልጥ ያለ nationalistic ወይም ethnic based የሆነ እንትን አልነበረኝም። እንግዲህ እንዳልኩ በዚህ ስቱዲዮ ውስጥ ገብተን ከማውራታችን በፊት background ኤን ስነግርህ በ Save Your Generation ውስጥ ሰራ ነበረ። ያው አንዱም founders ስለነበርኩኝ እዛም አካባቢ የ Pan African እንትን ላይ ብዙ እሳተፍ ነበር። የ Pan African Youth Movement ኢህአዴግ እንደገባም አካባቢ ነው። UN ን ኢትዮጵያን represent እያደረግን even UN ውስጥ እየገባን ብዙ ስራዎች እንሰራ ነበረ። Even በዛ ሰዓት እንኳ ብዙ እንትን ነበረ፣ ያው ግብዣ ነበረ። ለምን እንዲህ ተቀላቅለህ ወደዚህ አትገባም፣ እኛ ጋር ለምን አብረህ አትሰራም የሚል እንትን ነበረ። ምንም interest አልነበረኝም honestly ለመናገር ወደ ፖለቲካም አዝማሚያውም አልነበረኝም። የፖለቲካ ሰውም ነኝ ብዬ አላምንም ነበር። አሁን ትልቁ እንግዲህ shift የተፈጠረው ይሄ የትግራይ ጦርነት ከተጀመረ በኋላ ሰዎች ዘርህን ቆጥረው profile ማድረግ ጀመሩ። በጣም አብሬያቸው ኖር የነበሩ ወይ አብሬ ያደግኳቸው ልጆች ራሳቸው እኔም መጠራጠር ጀመሩ። ብዙ share አድርገን አብረን ያደግነው profiling ሲጀምሩ አንተም ራስህ ትቆምና ማነኝ የሚለው የ identity question ይመጣብሃል። ምንድን ነኝ እኔን እንዴት ነው ራሴን define ማለት
እውነት ነው
ብለህ መጠየቅ ትጀምራለህ። ከዚህም አትሆንም፣ ከዚህም አትሆንም። ትልቅ confusion ነው የነበረው። እኔ personally I was በጣም confused ነበረ። Honestly ሙሉ ለሙሉ የትግራይ ያው ትግራይ ውስጥ ስለ አለማደጋችን ቋንቋውን እሰማለሁ፣ ትንሽ ትንሽ ሞክራለሁ። ግን ሙሉ ለሙሉ ትግራይ ውስጥ አለማደጋችን ደግሞ ብዙ share የማታደርጋቸው ነገሮች አሉ። ያው አዲስ አበባ ውስጥ ስታድግ እዛው ከተማ ውስጥ ባለው culture ነው የምታድገው። ያ culture ደግሞ more የአማራ culture ነው፣ የአዲስ አበባ culture። ያደግኩትም mold የሆንኩትም በዚህ በአማራ ባህል ነው እና የትግራይ ባህል በቤተሰቦቼ በ heritage ቢመጣም ያው ቤት አካባቢ ቤተሰቦቼ የሚያንጸባርቁት እንደዛ አይነት ነገር ነው። ነገር ግን በእኛ ውስጥ that much installed አልሆነም ነበር ለማለት ይችላል። ወደዚህ ጦርነት ከገባን በኋላ ግን ብዙዎቻችን፣ እኔም አውቃቸውም ያው የራሴም ወንድሞች ጭልጥ ብለን nationalist ኦች ነው የሆንነው። የትግራይ ብሔርተኛ ወደ መሆን ነው የመጣ ነው እና አሁን ሳስበው ትክክልነት ይሰማኛል። More ከበፊቱ አሁን more እንትነን more የትግራይ ብሔርተኛ መሆኑ ትክክል ነው ወደሚል ድምዳሜ ነው በራሴ የደረስኩት እና
አዎ፣ ግን እዚህ ጋር ቆይ ላቋርጥና ለምን መሰለህ እኔ አሁን ይሄን ጥያቄ ያነሳሁት ያው የነበረው የፖለቲካ atmosphere ብዙ ነገር አናግቷል። የሀገሪቷን አንጓ አንጓ የምትላቸውን ምሰሶዎቹን ብዙዎቹን መጥቷል እና አሁን አንተ እዚህ አዲስ አበባ Save Generation የሚባል HIV ገና ባላበበበት ሰዓት አጠቃላይ generation ኑን ለማዳን አንተና ጓደኞች ተሰብስባችሁ የሰራችሁ ትልቅ ተቋም አለ፣ ትልቅ አሻራ የተወ ነው እና በዛ አስተሳሰብ ውስጥ ሆነ ማለት ነው በኢትዮጵያ የፖለቲካ ልሂቃን ግጭቶች ደግሞ መካከል ከፊት ለፊት ይሄ ከ Save Generation አጠቃላይ አስተሳሰብ ውስጥ HIV ማናችንም መርጦ አልገደለም፣ እንዳለን የፈጀን። Save the Generation ማለት ትውልድን ማዳን ነው። በዚህ አይነት የጋራ ማዕቀፍ ውስጥ፣ አስተሳሰብ ውስጥ የዚህ የ elite politics ኡ በአብዛኛው መነሻው የ elite politics ነው እያልኩ አይደለም፣ ብዙም በኋላ እንደርስባቸዋለን። ግን እንደ ከተማ ልጅ Save Generation ብሎ እንደመሰረተ ሰው ገብቷል። ልክ ይሄ ነገር ግጥም ሲልብህ ሊሰማ የሚችልን ነው feel እያደረግኩ ያለሁት። ምክንያቱም መጀመሪያ የነበረው እድሉም አልነበርም አይደለም ብሔርተኝነት፣ የእናትና የአባትን ቋንቋ እንኳን አለማወቅ። ምክንያቱም ምንም even በጣም የሚገርም ኢህአዲግ ራሱ እኮ በብሔርተኛ ፖለቲካ ወይም የብሔርን እውቅና ሰጥተው ከመጡ በኋላ አዲስ አበባ ላይ እኮ ቸግሯቸው የአዲስ አበባ የኢህአዲግ አደረጃጀት ብሎ የአዲስ አበባን አካባቢ ሰው ለማቀፍ እስከዛ ድረስ structure መስርተዋል። ምክንያቱም በአንድ ልትገልጸው የማትችል፣ አንድ እሴት የሌለው፣ አጠቃላይ ራሱን በ whole ኢትዮጵያዊነት define ሊያደርግ የሚችል ላይ እና ከዛ በተለይ Save Generation ብላችሁ ምናምን መጨረሻ ላይ ቅድም ethnic እንትን ውስጥ ገቡ ምናምን ስትል የነዛን ጊዜ ስሜቶችህን ነው አሁን ማለት አንዳንድ ሰው ቀልድ ይመስለዋል። ለምሳሌ እነ መሳይ በሚባሉ ጭንቅላታቸውን ሆዳቸው ውስጥ የነከሩ ሰዎች አሜሪካ የሃርበር war ኡ የሚታወቅ ነው። ወደዛ ስትሄድ ጃፓኖቹን አስራ ነው የሄደችው አሜሪካ ውስጥ የሚገኙትን ብለው ጽፈው በ10 ሺዎች የሚቆጠሩ የትግራይ ተወላጆች ነው በአንድ ቀን በየማጎሪያ ውስጥ የተጣሉት። የነበረው movement እና ሂደት በእንደነዚህ አይነት በኢሳያስ ቅጥረኛና በህዝቦች እኩልነትና ሉዓላዊነት የማያምኑ ማለት ነው። አሁን ደግሞ ተመልሰው ሌላ ማሊያ ለብሰው በሚጫወቱ ኃይሎች ነውና እዛ ውስጥ የነበረ እኔ ምክንያቱም ያን ስሜት እስቲ ብትገልጸው፣ ምክንያቱም አንዳንድ ሰው easy ነገር ይመስለዋል። ማለት ከዛ ቅድም ከ Save Generation ወጥተህ ወደ ብሔርተኝነት ላይ መጓዝ ማለት ነው በጣም ከባድ የሆነ ሂደት ነው እና እሱም በደንብ እስቲ in depth share ብታደርገን ብዬ ነው።
ጥሩ፣ really ጥሩ ጥያቄ ነው። እምልህ ብዙ ሰው በተለይ የሚያውቁኝ ድሮ በጣም ይገርማቸዋል። አሁን አንዳንድ ቦታ እንደዚህ እንትን ሳደርግ ያዩኛል በሚዲያም ላይ እና እንዴት ይህን ያህል shift ልታደርግ ቻልክ ይላሉ። በጣም drastic የሆነ shift ስለሚሆንባቸው ማለት ነው። የኔ እንዲያውም አንዳንዶቹ እኔ እኮ ትግሬ አትመስለኝም ነበር ይሉኛል። ስሜም ፋሲል ስለሆነ የመጀመሪያ ስሜ የትግሬ ስም አይደለም የአማራ ስም ነው፣
የንጉስ ፋሲል ስም ነው
ብሎ ሰውን ስለሚል ወደ ከትግሬነት ጋር አያይዞ የሚያቀኝ ያው ቤተሰቦችን የሚያውቅ ያቀኛል። ግን ሌላው ግን እንደዚህ በዚህ አይነት ሁኔታ አያቀኝም። እንዴት ነው መሰለህ፣ አሁን ትልቁ በተለይ አዲስ አበባ ለተወለደ የትግራይ ተወላጅ እኔ የሁሉንም ስሜት እንኳ እንትን እለዋለሁ ብዬ ባልናገር የሚያስደነግጥ እንዴት ነው የ identity crisis ነው የደረሰብን። እኔ ወንድሜም አለ፣ ብዙ ማውቃቸውም የትግራይ ልጆች ብዙ የተንገላቱ አሉ። በዚህ በነበረው ውዥንብር የታሰሩ ነበሩ፣ ንብረታቸው የተወሰደ ነበረ፣ ገንዘብ እንትን የተደረጉ አሉ እና ለሁሉም ትልቅ ጥያቄ ሆነው ለካ እቺ አገር እኛ ነው የምንፈልጋት እንጂ እሷ አትፈልገንም ነበር እና more ከአገሪቷ ጋር ነው ያያይዙት እንጂ ከነበረው የፖለቲካ climate ጋር አይደለም። እና አንዳንዱ extreme ሂዶ በቃ እኔ even አማርኛ እንኳ አልናገርም የሚል የምትሰማበት ሁኔታም አለ። አዲስ አበባ አድጎ አሁን እዚህ ያሉ ልጆች አሉ፣ አዲስ አበባ ያደጉ አማርኛ ቅልጥፍ አድርገው የሚናገሩ ግን አማርኛ ለመናገር የሚጸየፉ አሉ። ይሄንን sentiment ያመጣው፣ ይሄንን እንትን ያመጣው ይጠሉናል፣ አንድ ይጠሉናል የሚል ለምን በተግባር የታየ ነገር ስለነበር ማለት ነው። ይጠሉናል፣ እነዚህ ሰዎች ይጠሉናል። ስለዚህ at least የኔ ነው ብሎ ሊቀበለኝ የሚችል ማህበረሰብ ጋር መግባት አለብኝ የሚል sentiment ይመስለኛል። ሁለተኛው ደግሞ እንዴት ነው አምኜ ካሁን ወዲያ እንደዚህ ነኝ ልል የምችለው? እምነት፣ trust፣ ይህን ያህል መከራ፣ ግፍ፣ ያለምንም ምክንያት፣ ያለምንም በቂ ምክንያት መታሰር፣ መንገላታት፣ ንብረት መዘረፍ፣ ሰከንድ ሁለተኛ ዜጋ መሆን። እንግዲህ majority ው ፖለቲከኛ አይደለም በዚህ ውስጥ እንትን ያደረገው፣ የፖለቲካም እንትን አሁን ምን ግን ሰው ወደ በኋላ እንመጣለን። የዚህን evolution ለምንድን ነው የትግራይ ተወላጆች ላይ ይህን ያህል ጥላቻ በአንድ ጊዜ እንትን ሊል የቻለው የሚለው የአንድ የአጭር ጊዜ ስራ አይደለም፣ ረጅም እንትን የተጓዘ ነው። ለትግራዩ ግን ይሰማዋል እንዲህ አይነት ነገር እንዳለ። ምንድን ነው፣ በኢህአዴግ ጊዜ ተጠቅማችኋል፣ ተጠቃሚ ነበራችሁ። ስለዚህ አሁን ይሄ ያገኘኸውም ንብረት፣ ሰርተህ የሚያፈራው ሀብት ምናምን ዘርፈው ነው፣ ደክሞ ለፍቶ በራሱ እንትን አገኘው ሳይሆን ዘርፎ ነው። ስለዚህ ቢነጠቅ ምንድን ነው ችግሩ የሚል ነው በአንደኛው side የነበረው አመለካከት። በዚህኛው side ደግሞ ደክሜ ለፍቼ ምንም አይነት relationship ሳይኖረኝ፣ ከፖለቲካ entity ው ጋር ምንም አይነት ግንኙነት ሳይኖረኝ በማንነቴ ብቻ መተህ አጠቃኸኝ ነው። እና እነዚህ እንትኖች ናቸው ሰው extreme የሆኑ position ኦችን እንዲይዝ ያደረገው። እና ቀላልም transition አይደለም። አሁን ለእኛ እኔ አሁን መቀሌ ሄጄ እኔ እኮ ትግሬ ነኝ ብል ትግሬነቴን ለማሳመን ብዙ መስራት አለብኝ፣ ብዙ መጣር አለብኝ።
እውነት ነው። ማን ያውቃል?
ቀላል አይደለም። አዎ፣ አሁን እዚህ አሜሪካን ሀገር መጥተን እኛ ዜግነት አሜሪካዊ ዜግነት ወስደን አሜሪካዊ ነኝ እድሜ ልኬን ምል ወረቀቱ አለኝ፣ ፓስፖርቱ አለኝ፣ አሜሪካ ነኝ ያልኩኝ ብለፈልፍ really አሜሪካዊ አይደለሁም። ሀቁ እሱ ነው። ገባ? ነጩም ይሄ አሜሪካዊ ነው ብሎ እኔን እንደ ያው naturalized የሆነ የአሜሪካ ዜጋ ነው ነው የሚልህ። እና identity ላይ ብዙ ጊዜ እዚህም ሀገር እየኖርን የ identity ችግር አለብን። በእኛ በ second generation ኑ በልጆቻችን ላይ ምናምን እንደዚህ አይነት ብዙ crisis ኡ የለም። ግን የመጀመሪያው generation እንደኛ አይነቱ ከሌላ ቦታ ይመጣ የ identity crisis አለበት። እኛም አሁን ከአዲስ አበባ ወጥተን ወደ ትግራይ ስንሄድ same fate ነው የሚጠብቀን። እንዲያውም ከትግራይ መጥቶ አዲስ አበባ ይኖር የነበረው በቀላሉ ሂዶ reassimilate አድርጎ መኖር ይችላል ያለምንም ችግር። Economic base ኡን ማስተካከል ነው። ለእኛ ግን እሱ ብቻ አለ social base
አዲስ አበባ ግን ወደ ትግራይ ሄደ ለመኖር ከትግራይ ከአዲስ አበባ መጥቶ እንደመኖር ታስታውስ፣ ኤርትራኖች even እኮ ታስታውስ እንደሆነ አሚቼ የሚባል ስም ታውቃለህ? አሚቼ።
አዎ።
አሚቼ እዚህ የሚገጣጠሙ የነበረውና ከዚህ even የሄዱ የአዲስ አበባ ልጆች ኤርትራ የሆነው እዛ እሱ እኮ አሚቼ ነው ይባል ነበር። የሚገርም ግን እዚህ ጋር ለመሰለ የጠየቅኩ እኔ ይሄ ጉድ ሀገር ነው። በነገራችን ላይ ዳንኤል ክብረት የሚባል አንድ ዲያቆን አንድ interview ላይ ምን ብሎ ይጠይቀዋል ጋዜጠኛው፣ እንዴት የሁሉንም ህዝብ ጁንታ ብላችሁ እንደገና ኢትዮጵያን የማፍረስ ተልኮ ነው ብላችሁ ሙሉ የትግራይን ህዝብ እንዴት የመጠርጠር ጥያቄ እንዴት ማምጣት fair ነው ወይ ብሎ ይጠይቀዋል። በኢትዮጵያዊነት መጠርጠራቸው ምን ይገርማል? ከዚህ በፊትም እኮ ሶማሌዎችም ተጠርጥረዋል፣ ይታይና ከዛ በኋላ ሊመለስላቸው ይችላል የሚል ምላሽ አስታውሳለሁ። እና እንግዲህ አስብ፣ እሱ በዚች ሀገር ላይ የተረት መጽሐፍ ነው ያዋጣው እና በ27 ዓመት ውስጥ ይህን ሁሉ ኢትዮጵያን ለመድከም እንደ ኢህአዲግም ስንቱ ተሳትፎ የሰራበትን አገር ላይ ባገኘበት እድል አንድ ሙሉን ህዝብ ኢትዮጵያዊነት ጥያቄ እስከ መጠየቅ የደረሱ ይሄ የጉድ ሀገር ነው። እና ለዛ ነው ማለት እኔ ብዙ ሰዎች አንዳንዱ ለማናገር pain ኡን አሁን still pain ኡ የማይታወቀው ለመሰለ ብዙዎቹን እኔ የምለው ምንድን ነው፣ የትግራይን ሰዎች ለመገንጠልም ይሁን ለመሸሽ ኢትዮጵያ ነው እንጂ ያደረገችው የትግራይ ህዝብ አይደለም ብዬ የምከራከረው በነ ዳንኤል በነ መሳይ የእነሱን ሰምቶ ደግሞ ታውቃለህ፣ ያ ሁሉ መንጋ ታስታውሳለህ። አንዱ እንደውም 50,000 ዶላር አቀርባለሁ ምንድነው መንግስተ ሰማያት ድረስ ሄጄ አፈርሳለሁ ተብሏል ተብሎ አንድ አርቲስትም ሲባል ሰምቼ ነበረ። የተፈጠረው ተጽዕኖና impact still ማለት ነው ለመቀበልና እውነታ ተደርጎ ያን እንኳን ለማረም በማይቻልበት ሁኔታ እንደ አዲስ ደግሞ አይተሃል። እነ ዳንኤል ሌላ role ይዘው ደግሞ አሁን ትግራይ ውስጥ የተለያዩ ከበሮች እየተመቱ ናቸው። Even የ war የሚመስሉ በዛ ውስጥ በተፈጠረ የፖለቲካ ልዩነት ለማመስና ጉዳቱን ያደረሱበትን ጉዳት እንኳን አያውቁትም። እኔ አሁን ስልክ አንዳንድ ቦታ ስደውል አንዳንዶችን የኢትዮጵያዊነት አጀንዳ አልጨረስካትም የሚል አለ። ይሄን feeling በትክክል ሌላው ህብረተሰብ ማስረዳት፣ የተፈጠረው ጥልቅ የሆነ የነበረን የስነ ልቦና ትስስሮች፣ የ social fabric ኡን ምን ያህል እንደተመታ ሳይታወቅ ምንም እንዳልተፈጠረ ነው እየተካሄደ ያለው። እንደዚህ አይነት ነገሮች ግን finally ሊያመጡ የሚችሉ ምን ያህል ሰዎች እንደገፉ፣ ከአብሮነት አብሮ ኢትዮጵያን ከማሳደግ እርቀት ላይ ምን ያህል ጠርዝ ላይ እንደገፉ ምንም እንዳልተፈጠረ አሁን አንድ አዲስ ሚዲያ ተይዞ ሲነገር ሲሰማና አሁን ባለፈውም ስላወራን አንተም ውስጥ የነበረውን ስቃይ ሳየው የ transition ኑ እንዴት አስቸጋሪ እንደነበረ ስትናገር ይሄን share ማድረግ መቻል አለባቸው። ሌላ society በምን አይነት የስነ ልቦና አሁን አስብ አንተን ራሳቸው እኮ አቅቷቸው የኢህአዲግ አደረጃጀት ብሎ ነው የአዲስ አበባን ህዝብ ያዙት። ወዴት ይክተቱት? ይሄ በ ethnic politics ውስጥ የመጣን የአበበን ፖለቲካ የአዲስ አበባን ውስጥ መሰነግ አቅቷቸው አሁን ቅድም ያልከው ሰርተን ነው ዘርፈዋል ይነጠቁ የሚባለው አሁን በኦሮሚያ ልጆች ላይ ተጀምሯል። አንድ የኦሮሚያ ልጅ አሁን ዘንጦ ከሄደ፣ መኪና ይዞ ከሄደ ይሄ ባለ ጊዜ ዘርፎ ነው። ስንት ሰርተውችን ሀገር ያቀኑ የኦሮሞ ልጆች አሉ። ከተራ ስራ ተነስተው ሚሊዮነር የደረሱ አሉ። እነዚህን ሁሉ በባለተራና በዘራፊነት የሚያደርግ የሚዲያ ጨዋታ ሁሉ ተጀምሯል። አንድ ጊዜ እንደውም ያ መሳይ ነው ዋናው የዚህ አባት፣ አብይ 30,000 ቢሊዮነር የኦሮሞ ልጆች ለመፍጠር እቅድ እየሰራ ነው አለ። ይሄ ምን ማለት ነው? 30,000 ቢሊዮነር imagine አንተ፣ ሀገሪቷ ኢኮኖሚ የላትም በዚህ ፍጥነት የምታመጠው። ግን ዋናው ነገር ምንድን ነው መሰለ፣ የነሱ የሚዲያ politics labeling ኡ ምንድን ነው? በሆነ ብሔር ውስጥ ከተው በጅምላ ነው የሚያስመቱ። መቺውም ከመታ በኋላ ነው ያረኩት ነገር፣ እሱም እድለኛ ከሆንክ ስህተት ነበር የሚል። ኢትዮጵያ ውስጥ ግን እስካሁን አልተባለም። The same thing አሁን በኦሮሚያ ላይ ሄዷል። አሁን ግን ጀዋር አሁን ሲመጣ አይተህ ከሆነ እንዲህ ተበድለናል፣ እንዲህ ተደርገናል የሚባል ሲመጣ አብዛኛው ይሄ mass ጊዜ ጠብቆ ህብረተሰቡን ራሱ ለመምታት የሚፈልገው ኃይል ራሱ መልሶ ራሱን ጥያቄ ውስጥ እንዲጠይቅ አድርጎታል። አሁን የእሱ አንዱ እንደ positive movement የማየው ኦሮሚያ ውስጥም ቅሬታ የሚያቀርቡ እሷን የሚዲያ ሰው ስለሆኑ ነው። አሁን ወለጋ ውስጥ ከትግራይ ህዝብ ባልተናነሰ ሁኔታ እኔ የማምነው ከፍተኛ የኦሮሞ ልጆች ተመትተዋል። እነሱን mainstream media ላይ አምጥቶ በደላቸው የሚናገር የለም። ምክንያቱም ሁሉም ሚዲያ ከገዢው ፓርቲ ጋር ነው። በፊት የነበረው ደግሞ ምንድን ነው? ከወለጋ የሚነሳ ጠቅላላ ኦሮሚያን ከኢትዮጵያ የሚገነጥል ነው እያለ በዛ ሽፋን ሲያጠቃ የነበረ ፖለቲከኛ የተከማቸበት ነው። ግን ስለ እነሱ የሚናገር የለም። አሁን ግን አሁን ልክ ጀዋር ሲመጣ አብዛኛ ሰው ከጀዋር ጋር ተሰልፏል። እኔ መሰለፉን ያልጠላሁት ምንድን ነው፣ ሁሉም የኦሮሞ ህዝብ የስርዓት ተጠቃሚ አይደለም። ማንም በስርዓት ላይ ለምሳሌ ሩሲያንም መውሰድ ትችላለህ። ስንት oligarchy አይተናል። ከየልሲን ጋር እነ አብራሞቪች የነ ቸልሲ ክለብ ባለቤቶች ማለት ነው። እና እያንዳንዱ በተለይ በዚህ ተጠቂ የሆነ እንዳንተ አይነት መሀል ሀገር የነበረ ሰው እየወጣ ካልተናገራችሁ፣ ለህዝቡ ካላሰማችሁ ማንም ሰው ይሄን understand አያደርግም። አሁን ይገርመሃል፣ ምንም እንዳልተፈጠረ ህዝቡ እንደሚገባው ሁሉ ብሎ still የሚያምን አለ። ስለዚህ ለዛ ነው እንደዚህ አይነት ነገሮች share እንድታደርግ እየገፋፋው ያለሁት። ጥሩ typical example ነው ብዬ ስለማምን ነው።
ትክክል ነው፣ ትክክል ነው። እንዲያውም እኔ ያው መቼም እዚህ ሀገር ስለምኖር በጣም impact ኡ ያን ያህል እንትን አላለኝም። እዛ ሀገር ቤት ለሚኖሩ እኔ ቤተሰቦቼ ወንድሞቼም ብዙ ጊዜ ስናወራ ልክ ድሮ ህፃን ሆነን I remember ያኔ የብሔራዊ ውትድርና ከየቤቱ እየመጡ ይወስዱ ነበር ልጆች። እና ታላላቅ ወንድሞቼ ከኔ ትንሽ ስለሚበልጡ ኮርኒስ ውስጥ ያድሩ ነበር።
መጥተው እንዳይወስዷቸው። በደርግ ጊዜ ነው ማወራ ይሄንን conscription ኑ። እና እኛ በቃ ለምንድን ነው ኮርኒስ ውስጥ በቃ እኔ እንደ fun ስለማየው ከነሱ ጋር ገብቼ መተኛት እፈልግ ነበረ፣ ኮርኒስ ውስጥ መደበቅ ማለት ነው። እና ያ ጊዜ ምልህ ከእንትንም ጋር ባያያዝ በአንድ አገር በራስህ በምትኖርበት አገር አገሬ ነው ብለህ security ሳይሰማ፣ ነገ የሚሆነው ነገር ወጥተህ ተመልሰህ ቤት መግባት አለመቻል even ማሰቡ ራሱ ከባድ ነው በጣም። እና tension ኑ፣ ጭንቀቱ፣ ምኑ ምኑ ቀላል አይደለም። እና በዚች በጣም በአጭር ጊዜ ውስጥ እንዳልኩ የእኔ ታናሽ ወንድም ሆቴል ቤት ውስጥ እየተደበቀ ነበር የሚያድረው፣ መጥተው እንዳያስሩት ማለት ነው። ያው ምንም አይነት እንትን የሌለው ነው ደግሞ እሱ። እኔ እንዲያውም ከበፊቱም ትንሽ ይሻላል። እሱ ደግሞ ምንም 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 እንትን ውስጥም ገብቶ አያውቅም፣ clue ም የለውም። እንደዛም ነገር ሲያወራም ሰምተውም አታውቅም። እሱን ማሳደድ ማለት በጣም ነው odd የሚሆን ነገር ነው፣ እንዲያው እንትኑ ለሚያውቅ ማለት ነው። እና በራሱ አገር እንደ ወንጀለኛ እንደ ባይተዋር ተደብቆ ተሽሎክልኮ መኖር ሰቆቃው ቀላል አይደለም። ይሄ የሚያመጣብህ psychological impact ቀላል አይደለም። ከውስጥ የሚመጣው ጥላቻ ቀላል አይደለም። Insecurity ው ቀላል አይደለም። ለምሳሌ አሁን የትግራይን ተወላጅ አዲስ አበባ invest አድርገህ ሀብት አፍርተህ ኑር ብትለው በቀላሉ እሺ አይለውም ስሜቱ። ለምን ሀብት ባፈራስ የሀብት የኔ ሊሆን ይችላል ወይ? አንዱ መጥቶ ደግሞ ያለ አግባብ ያፈራው ሀብት ነው ብሎ ሊዘርፈኝ ይችላል ወይ ሊነጥቀኝ ይችላል። The same sentiment ነው አሁን አማራው ላይ ያለው። ኦሮሞ መሆን የሚፈራው the same way ነው። አሁን እኮ የተፈጠረው political እንትን ምልህ በትግራይ ተጀመረ እንጂ አማራው አሁን the same የኛ የነበረው feeling እየተሰማው ነው። አዲስ አበባ የሚኖረው አማራ እየተሳደደ ነው እንደምሰማው። እና አሁን አዲስ አበባ ያለው የአማራ ተወላጅ ተረጋግቶ አገሪቷን ሊያለማ ይችላል ወይ? ንብረት ሊያፈራ ይችላል ወይ? በነፃነት ተንቀሳቅሶ ስራውን ሊሰራ ይችላል ወይ? Confidence ኡ ይኖረዋል ወይ? እንግዲህ የሚመጣበት ነገር ይሄ ነው ያ ነው ብሎ ለመናገር ባይቻልም predict፣ confidence ኡ ግን አይኖረውም ከሚሰማው ከሚያየው ነገር። ስለዚህ ይሄ መዓት በትግራይ ልጆች ላይ መጀመሪያ የመጣው መዓት አሁን በአማራ ላይ የታየ ነው። ነገ ደግሞ ይሄ system እንትን ሲሆን የኦሮሞ ልጆች ላይ መምጣቱ አይቀርም። ማቆሚያም የለውም። የምታቆምበት እንትን የለም። አንድ ፈጣን የሆነ ይሄንን recognize የሚያደርግ truth and reconciliation ካልኖረ በስተቀር ሰዎች honestly ወጥተው የሚሰማቸው በሁሉም አቅጣጫ መልሶ ያንን trust rebuild ለማድረግ አንደኛ ጊዜ ይወስዳል። ግን ቢወስድም ግን at least ጥሩ አይነት እንኳ ከአሁን ወዲያ የሆነ transition ነገር ቢኖር እዛ ላይ እንዲህ አይነት ስራዎች መስራት በጣም በጣም critical ሊሆን ይችላል ብዬ ገምታለሁ። በእኔ እንትን ግን ቅድም ያነሳሃት አንድ እንትን አለች፣ እንዲያው የ general assessment ኤን በተለይ አሁን ወደዚህ እንዳልኩ የትግራይ nationalism ን አቀንቃኝ ከሆንኩኝ በኋላ ብዙ ነው ስለ ፖለቲካ ገብቼ የማየው ማነበው፣ article ኦች ጽፋለው፣ website አለኝ። የተለያየ በተለይ TPLF ላይ ብዙ ነገሮች ጽፌያለሁ። ለምን ያው የኔን evolution ጽፌዋለሁ እዛ article ላይ፣ ለምን ከምን ተነስቼ አሁን ወዳለሁበት position እንዴት ልመጣ እንደቻልኩኝ። እና በእኔ በአሁን ባለኝ እምነት ሁሉም ባለበት ወይም recognize identify በሚያደርገው ብሔር ላይ ሰርቶ solid የሆነ ማንነቱን ይዞ ሁላችንም በጋራ የምንመሰርታት አገርን በ transition ልንፈጥራት እንችላለን ወደሚል እምነት ነው የመጣሁት እኔ። አሁን የበፊቱ አንዱ mistake ነው። ወደ በኋላ probably ካነሳን የማወራው የምንነጋገርበት እንትን የባለፈው ስርዓት፣ የኢህአዴግ ስርዓት ብዙ ብዙ ችግሮችን ይዞ ነው የመጣው። ብዙ ደግሞ ጥሩ ነገሮችን ይዞ ነው የመጣው ለኢትዮጵያ። ጥሩዎቹ ነገሮች ብዙ ጊዜ magnified ሆነው ሲወሩ አትሰማም። ያው ሁሉም የተለያየ የፖለቲካ angle ስላለው እና የተለያዩ interest ኦች ስላሉ በብዛት ተጋኖ የምትሰማው negative ነገር ነው። እንዲያው ዝም ብለን እስቲ አሁን የደረስንበትን የትግራይን situation በተመለከተ አሁን የደረስንበት ደረጃ እንዴት ልንደርስ ቻልን የሚለው እኔ በራሴ explore ለማድረግ ሞክሬያለሁ። እንግዲህ ምን ያህል ትክክል እንደሆንኩኝ እንዳልሆንኩኝ።
ፋሲል፣ በጣም important point ላይ እየገባን ነው። ቻናላችን like፣ subscribe አድርጉ። ከዚህ በኋላ እንግዲህ በትግራይና በአጠቃላይ በኢትዮጵያን ያሉትን ሀገረ መንግስቱና ትግራይን ባስታረቀ መልኩ የሚቀጥለውን እናደርጋለን። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። አብራችሁን ቆዩ። እንመለሳለን። እንትን እናድርግ። የትግራይ እዚህ ጋር ከመግባቷ በፊት እሱ ላይ እንገባለን። ምን እናድርግ? አሁን በአጠቃላይ ላንተ የኢትዮጵያ political climate ኡ ጠቅላላ ከ security የሚሆን ከኢኮኖሚ የሚሆን ከፖለቲካው ከመስተጋብሩ አሁን የኢትዮጵያን ነባራዊ ተጨባጭ ሁኔታ እንዴት ትረዳዋለህ? አሁን ያለንበት፣ ከዛ በኋላ ወደ ትግራይ እናልፋለን እና እስቲ በዚህ ላይ ምንድን ነው ያንተ ምልከታና understanding የሚለውን እስቲ share አድርገን።
Okay፣ ኢትዮጵያ እኔ በማያት አሁን የሆነ ተአምር ላይ ተንሳፋ የተቀመጠች ሀገር ነው የምትመስለኝ። እንዴት እንዳለች ኢትዮጵያ የምትለዋም ሀገር አለች ወይ የሚለው ለእኔ በጣም የሚያጠያይቀኝ ነገር ነው። ብዙ እንትን የማደርገው ነገር ነው። ከብዙ angle ልታየው ትችላለህ። የፖለቲካ system ኡን በምታይበት ጊዜ ምንም አይነት አሁን multi party system የሚባለው ነገር የለም ኢትዮጵያ ውስጥ። ወይም በቃ Prosperity Party ነው ያለው። Monolithic የሆነ leadership ነው ያለው። Even Prosperity Party ም እንደ ፓርቲም አታየውም። በአንድ ሰው የሚዘወር፣ በቀደም ጀዋር ሲናገር የሰማው በጣም ቆንጆ አድርገው ነው የገለጸው። በአብይ will የሚንቀሳቀስ አገር ነው አገሩ። ስለዚህ የፖለቲካ system ኡ completely autocratic የሆነ፣ በጣም dictatorship የተሞላበት፣ በጣም የሚያሳዝን እንትን ነው። በ institution ኦቹን እንኳ ስታይ አሁን ኢትዮጵያ ውስጥ build የተደረጉ የባለፉት ከ transitional እንትኑ ጀምሮ በኋላም የ Federal Republic of Ethiopia ተብሎ ከተጀመረ ከመጣ ጀምሮ ብዙ institution ኦች build እየተደረጉ ነው የመጡት። እነዛ institution ኦች አብይ አህመድ ስልጣን በያዘ በአመቱ ነው almost completely እንትን ያደረጋቸው፣ weak የሆኑ እንትኖቹ። እነዛ institution ኦች check and balance ያመጣሉ ተብሎ የተገነቡ ነበሩ። ካስታወስክ የመጀመሪያ የ military reform ምናምን ብሎ የነበረውን በኢህአዴግ ጊዜ የነበረውን doctrine completely ቀይሮት military ውን reform አረኳል። Interest ኡ ግን ምንድን ነበረ? Complete የሆነ የአንድ ethnic እንትን ከዛ system ውስጥ filter አድርጎ የማውጣት intention ነበረው። በዛ ምክንያት completely military ውን defense ኡን weak አደረገው። Judiciary ውን ይኸው judiciary ው የአብይ ጠበቃ ነው ከሆኖ እየሰራ ያለው። Independency ው የትም ቦታ ላይ አታየውም። እንግዲህ አስበው፣ የአንድ አገር፣ ብዙ ሀገሮች አሁን አፍሪካ ሀገር ውስጥ አምባገነን መሪዎች judiciary ውን የእነሱ instrument ነው የሚያደርጉት። የኛ ግን በጣም extreme የሄደ ነው የሚመስለኝ እኔ። State of አሁን ያለችበት ኢትዮጵያ situation በምታይበት ጊዜ judiciary ው በ Prosperity Party እንትን ብሎ አዳዲስ ህጎች የሚጽፍ፣ አዳዲስ እንትን የሚያመጣ ምናምን። ስለዚህ የአብይ arm ነው የሆነው። አብይን control የሚያደርገው institution ሳይሆን ወይም ደግሞ prime minister ኡን check and balance ኡን እንትን የሚያደርግ ሳይሆን፣ parliament ኡን ብታየው የሁለቱም parliament ኦች የውሸት ናቸው። Composition ኑም የውሸት ነው። ምንም substance ያለው ለህዝብ የሚጠቅም ነገር፣ ህገ መንግስቱን እንኳ interpret ሲያደርጉ፣ ለምን አንዱ ትልቁ role ኣቸው ትርጉም መተርጎም ነው፣ ህገ መንግስቱ መተርጎም ነው። እዛም ላይ እንኳ ስታያቸው በ prime minister ኡ ትዕዛዝ ደስ ባላቸው መልኩ ህገ መንግስቱን አሁን በኮቪዱ ጊዜ በ election ኑን የማራዘሙ፣ የ emergency አዋጆቹን በምታይበት ጊዜ እነዚህ ሁሉ እነዚህ institution ኖች ጠንክረው አገሪቷን አገር የሚል ሽታ የሚሰጧት አሁን non existent ናቸው። እንግዲህ ይሄ የፖለቲካ system ኡን በምታይበት ጊዜ ያው እንዲህ አይነት mess ውስጥ ነው ያለው በእኔ እይታ። ኢኮኖሚውን በምታይበት ጊዜ በተለይ እኔ የቻልኩትን ያህል የ macro economy ፖሊሲያቸውን ለማየት ሞክሬያለሁ። ምንድን ነው አሁን በኢህአዴግ ጊዜ GTP 1፣ GTP 2 ምናምን እያሉ የሚሄዱት የ5 ዓመት የ10 ዓመት እንትኖች ነበሩ። ኢኮኖሚ ግቦች ነበሩ፣ ጎሎች ነበሩ። አሁን የምታየው በጣም በጣም በቃ የሆነ confused የሚያደርግህ እንደገና every time አዳዲስ ነገር እያመጡ ይለጣጥፉበታል። እንዲያውም አሁን በቅርቡ ያየሁት ምንድን ነው፣ የ IMF የሰጣቸው 6.2 GDP ው በ6.2% አድጓል ከ last year ኡ ብሎ IMF እንዲያደረገ ብለው ኢትዮጵያ እያደገች ነው ብሎ ስንት አይነት እንትን አብረው ሲያወጡ ታያለህ። እና አንደኛ GDP ትክክለኛ የሆነ የኢኮኖሚ እንትን አይደለም። It's an indicator እንጂ GDP ው it's just number። የሰውን inflation ኑን ይኸው እሱ ይነግርሃል። ከ GDP ው ይልቅ inflation ኑ ብዙ ይነግርሃል ስለ ኢኮኖሚው ጤንነት። የ wealth distribution ኑን የሀብታምና የድሃውን proportion ይኸው ኢትዮጵያ ውስጥ አሁን በጣም ብዙ ህዝብ ድሃ እየሆነ ነው። የተወሰነ ግን ሀብታም እየተፈጠረ ነው። ስለዚህ inequitable የሆነ የ wealth distribution አለ ማለት ነው። ያ ደግሞ የአንድን ሀገር የ economic crisis ነው የምታየው። ህዝብ ላይ ያላተኮረ የውሸት superficial የሆነ እድገት እንዳለ ያሳያል። ይሄ አሁን 6 point እንኳ ብለው ያወጡትን በምታይበት ጊዜ ማለት ነው። Majority ው በቀን አንዴ ለመብላት struggle እያደረገ ኢትዮጵያ አድጋለች ብትል maybe ያደጉ ሰዎች ይኖሩ ይሆናል ኢትዮጵያ ውስጥ በንግድ ላይ ያሉ ምናምን። ሌላው የ foreign direct investment ኡን በምታይበት ጊዜ almost አሁን የትኛው የ foreign investor ነው ኢትዮጵያ ውስጥ ገብቶ security ከሌለ? Peace and security እኮ ትልቁ precondition ነው። አንድ የውጭ investor መጥቶ ኢትዮጵያ ውስጥ invest እንዲያደርግ፣ እንዲሰራ። እና እሱን በምታይበት ጊዜ እንዲያውም እየጣሉ እየሄዱ እንጂ ወደ ኢትዮጵያ የሚገባ የውጭ investor በአሁኑ ሰዓት በጣም እየተመናመነ ነው።
Extreme risk ለመውሰድ appetite ያለው ነው ሊመጣ የሚችለው። ያ ደግሞ ሲመጣ ብዙ ነገር ጠይቆ ነው የሚገባው። የ tax incentive የብዙ የማይጠየቁ፣ በሰላሙ እና በጥሩ ሁኔታ ላይ የማይጠይቁትን ነገር ይጠይቃሉ። ያንን አሟላልኝ ገብቼ እንድሰራ ይልሃል። አንተ ምርጫ ከሌለ ያው እነዚህ እነዚህ ነገሮች ታሟላለህ። ሌላው በዚህ በኢኮኖሚ ዙሪያ አሁን ከ IMF ጋር ያደረጉት ስምምነትን ብታየው completely አገሪቷን የሸጧት በእኔ ግምት። ለምንድን ነው እነ መለስ ለረጅም ጊዜ resist ያደረጉት ያንን እንትን structure? I don't know እንትን ካልከው በ2000 አካባቢ መሰለኝ፣ 2000 እንትን ላይ አፍሪካ ላይ IMF strong የሆነ structural adjustment እንትን ይዞ መጣ። ፓኬጁ ጠቅላላ የ aid package ኡ ከ structural adjustment ጋር አያይዞ አመጣው። ለምን? የ free market የ liberal economy ካልተከተላችሁ aid አንሰጣችሁም or loan አንሰጣችሁም ብለው ያንን እንደ precondition አስቀምጠው መጡ። እነመለስ reject ነው ያደረጉት። የተወሰነ ሪፎርም አድርገዋል። ነገር ግን አሁን ለምሳሌ ባንኩን protect አድርገውታል። የ financial system ኡን ጠቅላላ። እንዲያውም አንድ ጊዜ በጣም interesting የሆነ መለስ ሲናገር የሰማሁት የ2008ቱ የዚህ አገሩ ኢኮኖሚ እንትን ላይ ጠቅላላ በኢኮኖሚ የበለጸጉ ሀገሮች ትልቅ የኢኮኖሚ መናጋት ሲገጥማቸው እነ ኢትዮጵያ ግን በ11 12 ነጥብ ያድጉ ነበር። እና ለምን ብለው ሲጠይቁት ምን የሚል መልስ ነው የሰጠው? እነዛ ትላልቆቹ መርከቦች እንትን ስትል የእኛ በመንደር ውስጥ ያለችው ጀልባ እነሱ ተወሽቃ ቢሆን ኑሮ ድምጥማጧ ይጠፋ ነበር። ግን መንደር ወንዝ ውስጥ ነው ያለችው ገና እሷ። Insulated ነው ያደረገው፣ isolate አላረጋት። አሁን ትልቅ ልዩነት አለው። ብዙ ጊዜ globalization advocate የሚያደርጉ neoliberals free economy, free from the government control አገር ያሳድጋል የሚል philosophy ነው ያላቸው። እነ መለስ ሲከተሉት የነበሩ ደግሞ እኛ የሶስተኛ ዓለም ላይ ያለን ሀገሮች እድገታችን ገና ብዙ ያልተመጣጠነ ስለሆነ፣ የ urban እንትኑ ከ rural area development ኡ ጋር ስላልሆነ ለ free market ኡ ዝም ብለህ ለቀህ የምትሰጠው ነገር አይደለም። Balance የሆነ approach ያስፈልገዋል ብለው ያንን protect አድርገውት ነበር ለረጅም ጊዜ። ውጭ እንደምታየው ገጠሩ ልማት ከገጠር ወደ ከተማ ነበረ። ገጠሩ ማልማት የተቻለው ይሄንን የ economic philosophy ስለተከተሉ ነበር። አሁን እነ አብይ ከከተማ ወደ ገጠር ሊሄዱ ነው መሰለኝ የፈለጉት። I don't reverse ነው ራሱ አስተሳሰቡ ካለ አስተሳሰብ እኔ አስተሳሰብም ያለ አይመስለኝም። ትክክለኛ ኢኮኖሚ ፕላን ያለ አይመስለኝም አገሪቷ ላይ። ካለም እንኳን ከተማውን አልምተህ ከዛ ወደ ገጠሩ እኔ ግራ የሚገባ ነው። ለምን እንደ ኢትዮጵያ agriculture based የሆነ ኢኮኖሚ ያለው፣ ምንም አይነት የ natural resource ላይ depend ያላደረገ አገር ትልቁ resource ኡ agriculture ኡ ነው፣ agro industry ው ነው። በዛ ነው driven እየሆነ ወደ service sector ኡ፣ ወደ ኢንዱስትሪው ወደ የሚሄደው። እንደዛም ነበር እቅዱ። የ GTP ውም እቅድ እንደዛ አይነት ነበረ። ያ ግን እንትን ሳይል ቀር። Anyways እንዲያው ብዙ detail ገብቶ ማብራራቱ እንትን አይደለም።
ገብቶኛል። አይ እኔም አልጨረስክም፣ ጨርስሽ።
አዎ፣ እና እንዳልኩ የ political system ኡ completely አለ የማይባል ነው። የ economic system ኡ እንደዛው ነው። Security ው በሶስተኛ ደረጃ ስታየው ያው የምታየው ነው። ወታደሩ ቅጥረኛ ነው የሆነው፣ defense ኡ ቅጥረኛ ነው የሆነው completely። እና እንግዲህ እነዚህ three Main እንትኖች ወይም ለአንድ አገር አገርን የሚያሰኙ፣ የአገር flavor የሚሰጡ institution ኖች ተዳክመዋል። እንዲህ በሆነበት እንትን ላይ ነው ያለነው። መውጫችን ራሱ በጣም ይጨንቃል።
አዎ፣ አመሰግናለሁ። የእኔ ዋናው point አሁን ያንጸባረከው አስተሳሰብም አመለካከት ያንተ ነው። አንድ ሁለተኛ ጠቅላይ ሚኒስትሩም ላይ ይሁን ኢኮኖሚ security ም ላይ የሰጠው አስተያየትም እንደ መብት ማንም የሚከለክል የለም። የእኔ አሁን ምንድን ነው፣ ልክ አየህ አሁን እንደዚህ አይነት ተሳትፎ በኩርፊያ በመሸሽ ላይ ያለው ጠቅላላ መመለስ አለበት። አሁን አንተ የፈለገ በደል ቢደርስብህም still ኢትዮጵያ መስተካከል አለባት ብለህ በኢትዮጵያ ማዕቀፍ ውስጥ ነው እያወራ ያለው። ገብቷል። አገር የሚያድገው በኩርፊያ አይደለም። የፈለገውን አስተሳሰብ table ማድረግ፣ ምክንያቱም ብዙዎች ተከፍተው ከእንደዚህ አይነት ፖለቲካ even ኢትዮጵያ ስለሚባል ነገር ማሰብ መናገር የማይፈልጉ ብዙ ናቸው። ግን አገር በዚህ መልኩ አንድ ጊዜ ይወድቃል፣ አንድ ጊዜ ይነሳል። ግን በዛ መሀልም ግን አገርን የማስቀጠል እንደዚህ ሀሳብ የማዋጣት ነገሮችን እንዲህ ገፍቶ የመናገሩ ጉዳይ መለመድ ነው ያለበት። አሁን አብዛኛው ሰው በቃ ዝም ብሏል። አሁን this is a very contribution፣ ምክንያቱም ከነበረው ጦርነት ላይ አብዛኛው ሰው በጋራ ላይ ልንቆምበት በምንችላቸው ጉዳዮች ላይ መንግስትን criticize ማድረግ መጥላት ብቻ አይደለም። መንግስት እንዲስተካከል አንድ ሰው መፈለግ እንደ ኢትዮጵያ ያሉትን ነገሮች ማስተካከልና ወደፊት የማረም ጉዳይ ነው የሚሆነው። እና እንደዚህ አይነት participation ኖች ምክንያቱ ለምንድን ነው ከምን ውስጥ እንደወጣ ስለማቅ ነው። ከየት ውስጥ ከ Save Generation ወደ ብሔርተኝነት እንትን ውስጥ ነው የወረወሩ። እና ግን በዛ መሀልም አገር አለ እና አገሪቷን ጠቅላይ ሚኒስትሩ እንዲያደርጉ መስተካከል military እንዲያለ እንደዚህ participation አገርን የሚያጸና ነው። ምክንያቱም ብዙዎቹን እያየን ነው። በኩርፊያም የመገንጠልም አገር እንደዚህ መሆን አለባት በየቦታው ነው። እዚህ ብቻ አይደለም። Even የአማራን አሁን political evolution ኑን ብታየው በኢትዮጵያዊነት ሲታማ የነበረ elite መልሶ ምንድን ነው የሆነው? ወደ አማራ ብሔርተኝነት ነው። አሁን ደግሞ ከአማራ ብሔርተኝነት ደግሞ የወጣው ኃይል ደግሞ why ለምን አማራን አገር አናደርግም የሚሉ ልጆች ሁሉ እየመጡ ነው ያሉት። በእንደዚህ አይነት መልኩ ሁሉንም ልንከፋፍል አንችልም። ትግራይ ውስጥም ለምንድን ነው ትግራይ ራሷን ችላ የማትወጣው? ለምንድን ነው ከኢትዮጵያ? ይሄ ብዙ ሂደቶች ያሉት በቀላሉም ይሆናሉ ተብሎ የሚታሰቡ አይደሉም። ከሆኑም ደግሞ ሕግን ጠብቆ የሚያስኬድ ነው። በዛ ባለችው ክፍተት ላይ ግን ሁሉም ሰው መሳተፍ መቻል አለበት። አንድ comment ግን ላድርግ ከሰጠኸው I'm happy በእንደዚህ አይነት participation መቀጠል አለበት። ምክንያቱም አገር በተወሰኑ የፖለቲካ ልሂቃን በደል ብቻ ትታት የምትሄደው አይደለም። ይሄ ሀገር ብዙ ብዙ invest የተደረገበት ይሄን ሀገር ለማቆም ከሁሉም ብሔር ብሔረሰብ የሞተበት እንጂ የተወሰነ ፖለቲካ elite የፖለቲካ ግፍ ስላደረገ ኢትዮጵያ የምትባለውን ሀገር ብቻ የሆነ basket ውስጥ ቅርጫት ውስጥ ጥላት የምትሄደውም አይደለም። ምክንያቱም everybody የራሱ ድካምና ልፋት አለበት። ግን የህግ የበላይነት መስተካከል ያለባቸው እኔ የማምነው በተለይ ያለፍነው ሂደት በህግ የበላይነት እስካልተቋጨ ድረስ ወደ ነበረበት grand የሆነ ትርክት አምጥተን እንደ ሀገር አንቀጥልም። ፍትህ ግድ ነው። ፍትሁ እስከሚመጣ ግን አገሪቷ ላይ ደግሞ ያሉትን ሀሳብ ማዋጣት ደግሞ የግድ ነው። ለተወሰኑ ሰዎችም እንደ ባለቤትነት ተሰጥቶ በኩርፊያ የሚካሄድበት የፖለቲካ መድረክ የለም። ይሄ መፈጠርም የለበትም ብዬ ነው የማምነው። I'm happy በእንደዚህ ግዙፍ በሆነ criticism መምጣት ከዛ መንሸራተት ወደ ገፉበት ነው። ግን ከሰጠኸው ጉዳይን የማልስማማው የኢትዮጵያ ፖለቲካ ሰዎች የሚችሉትን ያህል role እየተጫወቱ ለመሪዎች እየሰጡ የሚመለጥበት ፖለቲካ መዘጋት አለበት ብዬ ነው የማምነው። እኔ ይሄ ሁሉ ጉዳይ የአብይ ነው ብዬ አላምንም። የአብይ ነው፣ አብይ ብቻውን ነው የሚጠየቀው የሚባለው ጨዋታ ነገ በግዙፍ አሻራቸው የተሳተፉትን ሰዎች excuse እንዲያገኙ ማድረጊያ ነው። ብልጽግና ስኬትም ካለው ውድቀትም ካለው በህግ የሚጠየቅበትም ካለው በጋራ አመራር እንጂ በአብይ ተጠያቂነት ብቻ የሚጠናቀቅ ጨዋታ አይደለም። አንድ ጠቅላይ ሚኒስትር በአንድ ሀገር ላይ ግዙፍ የሚወስናቸው ውሳኔዎች፣ ከዛ በታች ግን ህብረተሰብ ላይ እስከ ሞት እስከ መረሸን መወሰን የሚችሉ ሰዎች አሉ፣ without ከጠቅላይ ሚኒስትሩ እውቅና ውጭ የሆኑ። እነዚህ ጠቅላላ ለጠቅላይ ሚኒስትሩ ተሰጥቶ ከዚህ በፊት ምንድን ነው የተባለው? ለአራት ሀገር መሩ፣ ዋናው TPLF ነው ተባለ። እኛ ተላላኪ ነበርን ብለው ከዛስ የፍትህ ሰቆቃ በሚል በፋና በነብሩክና ወልዱ በሚመሩት ሚዲያ ላይ ያቺ TPLF ንም የትግራይን ህዝብ ሳትለይ እንዳለ ኢትዮጵያ ህዝብ እንዲጨፈልቅ ተደርጓል። እኛ አልሞትንም እኮ። ወይ እኔ I'm a living example ሚዲያ ውስጥ ነው ያለሁት እኔ። አሁንም ጠቅላይ ሚኒስትር አብይ ብቻ አይደለም ውሳኔ እየሰጠ ያለው፣ ከጠቅላይ ሚኒስትሩ ብቻ ነው የሚል resign ያደረገ ሰው ታውቃለህ? Prime minister ኡ ናቸው dictator፣ ከሳቸው ጋር መስራት አልቻልኩም ብሎ ስራ ትቶ ወደ ቤት ሄዳለ። ከፌዴሬሽን እስከ ፓርላማ ቁጭ ብሎ እየወሰነ ለጠቅላይ ሚኒስትሩ ተሰጥቶ የሚወጣ ፖለቲካ ማለማመድ የለብንም። ብልጽግና ስኬት ካለው ጠቅላይ ሚኒስትሩና ጓዶቹ፣ ብልጽግና የሚጠየቅ ከሆነ ጠቅላይ ሚኒስትሩና ጓዶቹ እንጂ ነገ መጥተው ደግሞ ምን እናድርግ አላሰራልን አብይ ነው እንደዚህ ያደረገን የሚል እየነገርኩ እኮ ነው። የአንድን ህዝብ ኢትዮጵያዊነት ቴሌቪዥን ላይ ቁጭ አድርገው ጥያቄ ላይ የሚጥሉ ሰዎች እኮ አይተናል። አንድ ሙሉን ህዝብ የኢትዮጵያዊነት ጥርጣሬ ታይቶ ተፈትሾ ኢትዮጵያዊነቱ ይጸድቃል ብለው ከዛ ጁንታ ብለው አሁን ደግሞ ተመልከት፣ አብይ ነው እንደ ጃውሳ ያለው በአማራ by the way dehumanized ማድረግ ማሳነስ ከሰው ስብዕና አስወጥተህ ለምሳሌ ልንገርህ፣ አምስት ጁንታውን ዛሬ ሸኘሁት፣ ትላንትና የጠገቡ 50 ጃውሳዎችን ሸኘዋቸው የሚባለው እኮ አላስፈላጊ የሆነ ኃይል ሰው አይደለም እየተሸኘ ያለው፣ name የወጣለት አላስፈላጊ በህብረተሰብ ውስጥ ዘራፊ፣ ቀማኛ፣ አገር አፍራሽ ተብሎ naming እያደረጉ ህብረተሰብን በወል እያስመቱ ያሉትን prime minister ኡ ነው ይሄን ሁሉ እኮ አብይ ነው እየተባለ አይደለም። ስኬት ካለም አብይና ጓዶቹ፣ ተጠያቂ ካለ አብይና ጓዶቹ። የትም ግባ እዛ ትግራይም ደብረ ጽዮን ጋር ስራ አስፈጻሚ አብሮ የነበረ የወሰነ አይ ጦርነቱ እንዴት እንደተጀመረ ይገምገም ስንል አስወጡን ይላል። ስራ አስፈጻሚው ራሱ እኮ ዘጠኝ ስራ አስፈጻሚ ቁጭ ብሎ ፈርሞ የወሰነው ኃይል እሱ ከውሳኔ ወጥቶ የመጀመሪያ ፊት ለፊት ያለውን ሰውዬ እሱ ነው ይላል። መሪዎችን ወደፊት እያመጡ ግዙፍ ተሳታፊ አሻራ በኢትዮጵያ ፖለቲካ ውስጥ ያስቀመጡ ሰዎች ሊያመልጡበት የሚችሉትን ማለማመድ የለብንም። ጠቅላይ ሚኒስትር አብይ ከብልጽግና ጋር ይሄን ሁሉ የሰሩት ብቻቸውን የሰሩት የለም። ጠቅላይ ሚኒስትር አብይ ብቻውን ነው የሰራው ብሎ ስራውንም የለቀቀ ፖለቲካ ስልጣኑን አስረክቦ ወደ ቤቱ የሄደ ሰው የለም። So የጠቅላይ ሚኒስትሩን መልካምና የሚሰጧቸው መልካም ነገር ተቀብለው በተጠያቂነት ጠቅላይ ሚኒስትሩ ነው ብለው የሚሸሽ ፖለቲካ ለምን እንደምናለማምደው? እኔ እዚህ ቁጭ ብዬ ጠቅላይ ሚኒስትሩን criticize የሚያደርግ የብልጽግና ከፍተኛ አመራር ሰምተሃል? የለም። ስለዚህ በጋራ ውሳኔ ነው። የኢህአዴግን ጨዋታ እዚህ ላይ መድገም። በደርግ ጊዜ ምንድን ነው የተኮነው? ምን እናድርግ መንግስቱ ነው ይላል እንዴ። አስራ ምናምን ዓመት አብረህ ኖረህ ኢኮኖሚውን፣ ፖለቲካውን፣ ማህበራዊትን፣ ጦርነቱን መርተህ መጨረሻ መንግስቱ ኃይለማርያም ነው ትለኛለህ እንዴ? ለእኔ ድርሻ ማንሳት በተሳትፎ ደረጃ በዚች አገር ላይ ሰዎች ያደረጉትን አምነው አሁን እኮ የሚገርምህ እኮ ነገ reconciliation ላይ ብንመጣ ምንድን ነው የእውነትና ምን አውጫጭኝ ላይ ብንመጣ የሚያምንልህ ሰው እኮ አታገኝም። ይሄን አለማምድ ምን እንደሚሉት አይ ጠቅላይ ሚኒስትሩ ናቸው እያለ ይሄ ሁሉ ሰው ሊያመልጥ ነው። ትግራይ ውስጥ ብትሄድ አይ ደብረ ጽዮን ነው ያደረገው ብሎ ይሄ ሁሉ ሰው ሊያመልጥ ነው። ይሄ በ collective leadership በጥቅመኝነት ሰርቶ ሀብት ተጠቅሞ ልጆቹን ሚስቱን የሚፈልጉትን አኑሮ ተጠያቂ ላይ ሲመጣ ተላላኪ ነኝ የሚባለውን ዋና ወንጀለኛ እሱን ማድረግ ነው። ምክንያቱም የትግራይን ፖለቲካ ላይ አሁን ስታየው እንዴ ጠቅላይ ሚኒስትሩ እንደማንም ጠቅላይ ሚኒስትር ያዋጣናል ብለው ትግራይ ጦርነት ውስጥ ገብተዋል። ያን ሁሉ ወታደራዊ ኃይል ያዋጋው ጠቅላይ ሚኒስትሩ ነው እንዴ? እንዴት ኢትዮጵያ ውስጥ ይሄ መለመድ አለበት? እኔ ተሳትፌያለሁ ከጠቅላይ ሚኒስትሩ ጋር የኃላፊነት ልዩነት አለን። በተሰጠኝ ቦታ ግን የወሰድኩት ተልኮ እምቢ ማለት ነበረብኝ። እኔ በመራሁት ተልኮ ይሄ ሁሉ ንጹሐን ረግፏል። ወይም ይሄን ያህል የኢኮኖሚ ለምሳሌ መስኖ ልማት አለ 90 እንዳለ ሟ አድርጎ 100 ቢሊዮኑን አንድ delivery ያላደረጉ ፕሮጀክቶች አሉ። ለነዛ ፕሮጀክቶች በእርግጥ ፓርላማው ፈቅዶልኛል።
እኔ መርቻለሁ እንደ ኢንጂነር፣ አልተሳካልኝ፣ ይህ ስህተት ነው፣ በህግም ይሁን የምጠየቀውን እጠየቃለሁ ብለህ ነው እንጂ ይሄ ሀገር የሚድነው ጠቅላይ ሚኒስትር አብይ ናቸው ብሎ አሁን ገዱ አንዳርጋቸው የሚባል ጉድ እንደ ውጭ ጉዳይ ሚኒስትር ሆነ። አብይ እኮ አንድ ወንበር ነው ያለው፣ ጠጋ አላለለትም እንጂ እኮ ጠቅላይ ሚኒስትር ነው የቀረው። ገዱ ኢትዮጵያ ውስጥ ምንድን ነው ያለው ነው ንገረኝ እስቲ። ገዱ ለእኔ መጥቶ አብይ ነው ይለኛል እንዴ? የአማራን ክልል በፕሬዝደንትነት መርቶ፣ አገሪቷን በውጭ ጉዳይነት መርቶ፣ አንድ ጠቅላይ ሚኒስትር ብቻ መሾም ስላልተቻለ እንጂ እኮ ጠቅላይ ሚኒስትር ይሆን ነበረ። በዚህ ደረጃ መርተህ አብይ ነው ትለኛለህ እንደ ለእኔ መጥተህ? እኔ ወይ ለሆነ idiot ሰውዬ ካልሆነ በጋራ መርተናል። የእሱ ድርሻ ከፍ ይላል፣ የእኔም ድርሻ አለ። ይሄን አድርጌያለሁ። በኢትዮጵያ ሕዝብ ፊት ቆሜ ይቅርታም የሚደረግልኝ ይቅርታ፣ በህግ የምጠየቅም ከሆነ እጠየቃለሁ ብለህ ወንድ መሆን አለብህ። የወንድ በር የሚሰጥ እንዲህ ስታደርግ ነው። አሜሪካ ቁጭ ብለህ ሁሉንም ለአብይ ትሰጣለህ እንዴ? እንደዚህ አይነት ጨዋታ እኔ አሁን I'm not defending the prime minister። በኢህአዴግ ጊዜ ወያኔ ነው አሉን፣ እሺ ያልናቸው ህዝቡን አስፈጁ። በደርግ ጊዜ መንግስቱ ነው አሉ። እንዴ ለምሳሌ መንግስቱ ላይ መፈንቅለ መንግስት ሲደረግ መንግስቱ ብቻ ነው እንዴ ያን ሁሉ ጀነራል ሰብስበው የገደለው? እንዴ ሀውዜን ላይ እኮ ለገሰ አስፋው የተሳተፈበትን ፍርድ እንደውም ህጋዊ ፍርድ ነው ያገኘው። በጣም modern በሆነ ህዝብ reconcile አሁን ለገሰ አስፋው መጥቶ መንግስቱ ነው ይላል። ይሄ የኢትዮጵያ አባዜ ነው። ሰዎች ድርሻቸው ማንሳት አለባቸው። ከዛስ በይፋ ይቅርታ መጠየቅ አለባቸው። ከዛስ መጠየቅ ካለባቸው በህግ መጠየቅ አለባቸው እንጂ አሁን እንደዚህ አሁን ጀዋርም መጥተው አብይና አብይ ነው ይላል ልትለው ትችላለህ። ግን
ምኑ መሰለህ ፋኑኤል፣ Sorry ስላቋረጥኩ።
ችግር የለም ቀጥልሽ።
አንደኛ በተለምዶ እንግዲህ idea express በምታደርግበት ጊዜ በተለምዶ መሪውን ነው የምትጠቅሰው። ስለ ሀገሪቱ ችግር በምታወራ ጊዜ የመጨረሻው አሁን ለምሳሌ የአሜሪካን የፖሊሲ በምታወራ የባይደን administration ብለህ ነው የምታወራው። ስታወራ አገላለጽህም የባይደን administration እያልክ ነው የምታወራው እና የአብይ administration አገላለጹ ነው። አንድ ግለሰብ ብቻውን ግን ይሄንን ሁሉ ነገር ይሰራል ማለት አይደለም። System ኡ ራሱ ነው ያው እዛ ጋር የተፈጠረው በዛ ስር የታቀፈው system አንድ ላይ ሁሉም accountable ይሆናል። አገላለጽ ላይ ግን ብዙ ጊዜ አንድ ግለሰብ እኔ በ personally እንዲያውም ምን አንድ የሆነ article ላይ፣ I don't know ካየኸው እዛ web page ኡ ላይ አብይ symptom ነው ብዬ ነው፣ የኢትዮጵያ የጠቅላላ ያልተፈቱ ችግሮች symptom ነው እንጂ አብይን ወደዚህ ያመጣው ወደ ስልጣን ሲመጣ የመጣበት መንገድ ሌላ ነገር ነው የሚል እምነት የለኝም። ከሰውየውም ጋር personal ባህሪ ጋር የተያያዘም አይመስለኝም። እኔ አሁን ያለንበት ችግር ትንሽ የተወሳሰበ ነው እና accountable ን በምናደርግበት ጊዜ absolutely አንተ አሁን የምትናገረው ትክክለኛ ነገር ነው። እንዲያው በዘልማድኛ እንደዛ ነገር ስለምንል የፖለቲካ expression ኖች ስለሆኑ እንዳልኩ አሁን እዚህ ሀገርም ያው ባይደን administration እየተባለ ነው ብዙ ጊዜ።
Fair ነው። At least እኮ fair ነው። Administration እኮ fair ነው። At least አስተዳደሩ
individual አረግ ነው እኛ
ብዙ ሰዎች ታደርጋለህ። አሁን ቀስ አንድ እዚህ ጋር አያይዘህ መልስልኝ ልጠይቅህ። 27 ዓመት በፈለግከው ሂሳብ ኢህአዴግ የነበረበት ጉዳይ ላይ እንደዚህ አይነት economic record ኢትዮጵያ የላትም። ለተጠያቂነት pick ያደረጉትን TPLF ለኢኮኖሚ ስኬቱ ይሰጡታል እንዴ?